በጳጉሜን ሶስተኛው ቀን ዛሬ የአዲስ አበባ ከተማ አስተዳደር በበርካታ የመልካም ስራዎች ተጠምዶ ነው የዋለው። መልካም ነገር በሚነገርበት፣ ወገን በሚሰባሰብበት የወዳጅነት ፓርክ በርካቶች ድጋፍ የሚያስፈልጋቸው ወገኖች ተሰባስበዋል። በዚህ የመልካም ቀን ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ጳጉሜ 3 በ2014 ዓ.ም. መልካም ስራ ለመስራት የመሰረት ድንጋይ የሚቀመጥበት ነው ብሏል።
ዛሬ ቃል መግባት ያለብን 2014ን በመልካምነት እናሳልፈው ዘንድ ነው። ኢትዮጵያዊነታችን የሚገለጽበት አንዱ እሴት መልካምነታችን፣ መተሳሰባችን፣ ካለን መቋደሳችን ስለሆነ በዚህ አጋጣሚ አደራ የአንድ ጊዜ የአንድ ሰሞን ስራ አይደለም። አጠገባችን ወገኖቻችን እናስባቸው፣ ካለን እናካፍላቸው፣ ከሌለን መልካም እንመኝላቸው።
መልካምነት የኢትዮጵያዊነት እሴት በመሆኑ መረዳዳት ያስፈልጋል የሚሉንም አንስቷል።
ዛሬ የምንዘራው ዘር ነገ መልካም ፍሬ ሆኖ ሁላችንንም ያጠግበናል፣ ዙሪያችንንም ያረካል፣ የውስጥ የመንፈስም እርካታ ጭምር ይሰጠናል። ይህንን ዘር በምንዘራበት ጊዜ ሌሎችም ይዘሩት ዘንድ በመልካምነት ሁሉም ጋር መድረስ፣ በመልካምነት የሌሎችን ችግር መቅረፍ ያስፈልጋል በሚል ሌሎችም ይጋሩት ዘንድ ደግሞ በምሳሌነት መንቀሳቀስ ይገባናል።
አስተዳደሩ በዚህ ክረምት ከ700 ሺህ በላይ አቅመ ደካሞች የማዕድ ማጋራት መርሃ ግብር ተጠቃሚ እንዲሆኑ መስራቱንም አንስቷል። ወይዘሮ አዳነች ከቀናት በኋላ ለምንቀበለው አዲስ ዓመትም ከ84 ሺህ የሚልቁ ቤተሰቦች ይህንን እድል እንዲያገኙ መደረጉንም ጠቅሷል። ለዚህ ደግሞ የባለሀብቶች ድጋፍ አድናቆት ሊቸረው ይገባል የሚሉንም አንስተዋል።
የአዲስ አበባ አስተዳደርም እባካችሁን አብረን ሆነን የመልካምነት ተግባር እንፈጽም፣ ዜጎቻችን ጋር እንድረስ፣ ችግራቸውን እናቃል፣ እንችላለን፣ ከኛ በላይ ማንም ለኛ የለም፣ ለወገናችን መልካምነት ከኛ ብለን ጥሪ ስናደርግና ግፊት ስናደርግ ግፊት ማድረግ ብቻ ሳይሆን ማስተባበር ብቻ ሳይሆን በራሳችንም እንደ ከተማው አስተዳደር የተለያዩ መልካም ተግባርን በማድረግ በምሳሌነት ብዙዎች ከተማ አስተዳደሩን ይከተሉ ዘንድ በተግባራዊነት በማሳየት ነው። ይሄ ተግባራዊ ሆኗል የምንለው ተግባር ግን አንድም ብቻችንን የሰራ ነው እንዳልሆነ ደግሞ ብዙ ማሳያዎች አሉን።
ያናገርናቸው ባለሀብቶችም መልካምነት ለራስ በመሆኑ ድጋፋችን ይቀጥላል ብለዋል።
እንግዲህ አዲስ ብሩህ ተስፋ የምንሰንቅበት ዓመት ነው አይደለም? ሀገራችን ሰላም ወርዶ ወደ ብልጽግና ጉዟችን እንድንሄድ ለፈጣሪ ለመለመንም መልካም መሆንን ይጠይቃል እና በእኛ በኩል የምንችለውን እናደርጋለን። ቅድም ከንቲባዋ እንዳስረዱት ሊቀመንበራችን ለዚህ በዓል 5 ሚሊዮን ብር ድጋፍ አድርገዋል ለከተማው። በተክለ ሃይማኖት አካባቢ የመመገቢያ ጣቢያ አለን። በቀን በአሁን ሰዓት 1700 ሰው በነፃ እየተመገበ ነው። የዛን በዓል የአዲስ ዓመት በዓልን ከነሱ ጋር ልናከብር አስበናል።
መልካምነት በማግኘት በማጣት የሚለካ ሳይሆን ሰው በመሆንና ፍጡር በመሆን ብቻ የሚለካ ልኬት ይመስለኛልና በዛ መንገድ እንረዳለን። ድርጅታችን በብዙ ስራ ውስጥ involve አድርጎ ብዙ ነገሮች ሰርቷል። መልካምነትን እኛ ቀደምም ብለን በብዙ መንገድ የሄድንበት ስለሆነ የዛሬው የመልካምነት ቀን ለእኛ ትልቅ አሻራ አለው። ስናደርግ የቆየነው ነገር አሁን ደግሞ በዚህ መንገድ ማየታችን ራሱ በጣም አስደስቶናል።
በዚህ ችሮታ አካል ጉዳተኞች የዊልቸር ድጋፍ ተበርክቶላቸዋል። ዝቅተኛ የኑሮ ደረጃ ላይ የሚገኙ ከ1000 የሚልቁ የተለያዩ የህብረተሰብ ክፍሎችም ለዘመን መለወጫ የዶሮ፣ እንቁላል፣ በግና ዘይት ስጦታ ተበርክቶላቸዋል።